እሺ አልተኛ።
አትተኛ፣ አትተኛ። ኮርኒስ ውስጥ ገብተህ ተኛ። ጩኸት መስማት የለብኝም ካል እኔ በዚህ ነው የምሰባብር
እኮ። እሺ አውቃለሁ።
እኔ እመብርሃን አትማረኝ። እኔ ለአንተን ከማርኩ ይሄ ግደር ደጅ ይወጣና አንድሽ ነገር ይወጣና እኔ በዚህ ጭንቅላት አናትህን ነው የምፈነክት።
እሺ ጋሼ፣ እሺ።
አናትህን ነው።
እሺ ብያለሁ እኮ ግን በቃ እሺ ምን ላድርግ?
እኔ መብርሃን አትማረኝ፣ አልምርህም፣ አልምርህም። እኔ አንድ ላሞቹ አጠገብ እንዳትደርስ እኔ አልምርህም።
እሺ።
ለምንድን ነው የምሸጠው?
ላስረዳሽ መጀመሪያ ላስረዳ፣ ቆይ ላስረዳ፣ መጀመሪያ ላስረዳ፣ እሺ ላስረዳ።
ምን ብሎ ነው? ቆይ
ጩኸቱ ማታ ማታ መተኛት አልቻልኩኝም እኮ ላስረዳሽ።
ምንም ልቀቀው፣ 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 በቃ አሁን እሺ፣ ልቀቀው።
እኛ ሰላም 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 ቤተሰቦቼ፣ ዛሬ የመጣሁላችሁ በቀውጢ ቪዲዮ ነው። ቀውጢ የሆነ ቪዲዮ ነው ማለት ነው። በቃ እናንተን ከድብርት ነቃ የሚያደርግ ቪዲዮ አለ። በቃ comic የሆነ ቪዲዮ ዛሬ father ን prank ላደረገው ነው። ላሞችን በመሸጥ ዛሬ prank ኡ ማለት ነው። በቃ እኔ ጩኸታቸው አስጠልቶኛል፣ መተኛት አልቻልኩም። Father የዚህ ቤት ላሞች መሸጥ አለባቸው፣ መሸጥ አለባቸው የሚል ርዕስ ይዤላችሁ የመጣሁት። እንግዲህ ቪዲዮ ያምራል፣ በጣም የሚገርም ይሆናል ብዬ አስባለሁ። እናንተንም ያፍታታችኋል ብዬ አስባለሁ። ቤተሰቦቼ እንግዲህ ምርጥ ይሆናል ብዬ አስባለሁ። በአጠቃላይ ከዛ በፊትም በቃ ታውቂያላችሁ ጩኸቷ ጩኸት አይደለም ላሚቷ ማለት ነው። በቃ ምንም ልታስተኛኝ አልቻለችም። ማታ ገባለሁ ጩኸት ነው፣ አሁንም ጩኸት ነው፣ ጠዋትም ጩኸት ነው። የሆነ ነገር ስጧቸው፣ የሆነ ነገር ስጧቸው ነው እና በጣም ነው የሚወደው father። በነገራችን ላይ ላሞቹን በጣም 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 ነው የሚወዳቸው። ምክንያቱም እኛ ሕፃን ሆነን ያስተማረን ያሳደገን በላሞች ነው። ወተት እየሸጠ እናቴ እያለበች እሱ ሳር እያመጣ በመሸጥ ነው እኛን በቃ ያሳደገን ማለት ትችላላችሁ። ላሚቷና father ያላቸው ግንኙነት ይለያል ማለት ነው። በቃ የእኛ ታላላቅ ወንድሞቻችን ማለት ትችላላችሁ፣ ቤተሰቦቻችን ናቸው እና አብረውን ያደጉ ናቸው ላሞች ሲባሉ እኛ ቤት ማለት ነው። እና መሸጥ የሚባለው ነገር ደግሞ father ሲሰማ ምን እንደሚል፣ ምን አይነት ወሬ እንደሚሰማው፣ ምን እንደሚሰማው በአጠቃላይ ማወቅ እፈልጋለሁ። ብቻ በቃ እንዳልመታ እንዳልከሸከሽ እሱ ነው የምፈራው ማለት ነው። በቃ እስቲ ከባብለን father አሁን እናስደምመዋለን። በቃ የሚገርም የሚገርም ቪዲዮ ነው የምሰራላችሁ ማለት ነው። ቪዲዮ ይወጣልኛል ብዬ ተስፋ አደርጋለሁ። እና ተነስቷል ማለት ነው። ፋሚሊያንስ ተነስቷል። እኔ አሁን ላሚቷን ይዣት እወጣለሁ ማለት ነው። ይዣት ስወጣ ወዴት ነው ወዴት አባ ነው ምናምን ይለኛል፣ ወይም ደግሞ ሊመታኝም ይችላል፣ ብቻ አይታወቅም። ብቻ እስቲ አሪፍ አሪፍ ቪዲዮ ይሆናል ብዬ ተስፋ አደርጋለሁ። እኔ ዝገት የሆነ ቪዲዮ እንደምሰራ ታውቃላችሁ። እናንተን የሚያፍታታ ተከተለኝ። ላሞቹን ላሚቷን አሳያቸው ይኸውላችሁ። ይኸውና ጥልቅ ቁርኝነት ያሉን ማለት ነው። ሌሎችም አሉ፣ ግን በቃ አብሶ ያስቸገረኝ ይሄ ነው፣ በመጮህ ማለት ነው። ታዳጊ ነው፣ ምንም ነገር አልጨረሰም። በቃ ልሸጠው ነው ብቻ ብዬ ኖሮ እንደማደርገው ማለት ነው። ስለዚህ አሁን በ father ጋር ኧረ ምንድን ነው የሚሻለኝ? እሺ በቃ ወደ መፍታት እንሂድ፣ ልፍታት። በቃ እንዴት ነው ጩኸት እኔ አስጠልቶኛል። ማታ ማታ መተኛት አልቻልኩም። ጠዋት ጠዋትም መተኛት አልቻልኩም። በሌሊትም መተኛት አልቻልኩም። ስለዚህ ምንድን ነው ማድረግ ያለብን? እንሽጠው አይደለ? መሸጥ ነው። እኔ አሁን ሰው አግኝቻለሁ እዛች ጋር ማለት ነው። ገበያም ሳንደርስ ነው የምንሸጠው ማለት ነው። እንግዲህ father እኔ ምን እንደሚል ምን ብቻ አያገባኝም ማለት ነው። በቃ እንሽጠው። ምን ትላለህ? ይውጣ አይደለ? ይህን መከትከት ቀን በቀን መከትከት፣ ፉርሽካ ቀን በቀን ማብኳት። በቃ እንሽጠው። እኔ ብሸጠው ደስ ይለኛል። ምን ትላለህ? እንሽጠው በቃ ና እንውጣ፣ እናቴ እንሽጠው። ና እኛ ከዚህ ላም ጋር እሺ፣ አሁን እስከ ገበያ እንዴት ነው የምንወስደው? በረከት እ ስለዚህ እሺ ምንም ምንም ቢል ምንም መፍራት የለብንም። በቃ መሸጥ ያለብን መሸጥ ነው ማለት ነው።
የምሬን ነው፣ መሮኛል ማለት ነው። ጨዋታው አስታግኘዋል አንተ ማታ ማለት ስለዚህ ማለት ነው። እሺ ና ከኋላ ምተው አንተ። እሺ። ዛሬ መሸጥ አለብን፣ እንውጣ።
ምንድን ነው?
እ?
ምንድን ነው?
ኧረ father ሌላ መሸጥ አለበት፣ አስቸግሮ።
ለምን?
መሸጥ አለበት። በቃ
ምን ሆኖ ነው? ለምንድን ነው የምሰጠው? እኔ ሽጡ ብዬ እንትን ብያለሁ። ለምንድን ነው የሚሸጠው?
መተኛት አልቻልንም። ጠዋት ጠዋት እኔ እንደ አብሶ ማታ ማታ
ለምን ምንም ያላለ እንትን ገና አገዳ የገዛሁት አገዳ እያለ ለምንድን ነው የሚሸጠው?
እሺ ምን አይሸጥ አሁን ጠዋት
ለምን ምን ብሎ ነው?
እየጮኸ?
ከጮኸ ምንም ገና አላደገም ይሄ ጊደር።
ኧረ መሸጥ አለበት። ይኸው በሬ ገዢውም እሱ ነው። ይኸው በሬ የሚገዙትም እነሱ ናቸው።
አይሸጥም። አንተም እንትና ተመለስ፣ በቃ ሂድ። አልሸጥም። ይሄ ጊደር ገና ቀጣይ በሬ ትልቅ በሬ አድርጌ ነው መሸጥ አለበት።
ኧረ መሸጥ አለበት። በእናትህ
አስገባው፣ በቃ አይሸጥም። አስገባው። ገዢ ማምጣት አይሸጥም።
ጋሼ ይሄን በሬ
አስገባው።
ይኸው ጥሩ። ኧረ ይሸጥ በእናትህ።
በቃ አይሸጥም። ምንም አልችልም። ልቀቀው፣ ልቀቀው፣ ልቀቀው። በቃ አሁን አይሸጥም።
እኛ ኧረ ተው እንሽጠው።
ልቀቀው፣ ልቀቀው። በቃ ምንም አይሸጥም። ልቀቀው። አይሸጥም። እንዴ ልቀቀው። አይሸጥም።
ምንድን ነው የማይሸጠው?
በቃ አይሸጥም። ልቀቀው፣ ልቀቀው። አይሸጥም። በቃ ልቀቀው። አይሸጥም። ኧረ አይሸጥም።
እሺ ቆይ እኛ እሺ አሁን
በፍጹም ምንም አይሸጥም።
ምን ያደርጉልሃል? እሺ እነኝህ በሬዎች ቆይ ምን ያደርጉልሃል?
ለምንድን ነው የሚሸጠው? በቃ ተው፣ አይሸጥም። ና አንተ አገዳ ቁረጠው። ና አገዳ ቁረጥ።
አረ ድምፅ፣ አረ ጋሼ መተኛት እኮ አልቻልኩም። ማታ ማታ የምሬን እኮ ነው።
እንዴ ምንም የምን ይሄ ገና ያልደረሰ ጊደር ነው።
መተኛት አልቻልንም።
እንደገና ገዢ ከጮኸ ታዲያ ጮኸዋል ተብሎ አፉ ሊታሰር ነው።
በጣም ነው የሚጮኸው። ከሌሊቱ 8 ሰዓት፣ ከሌሊቱ 7 ሰዓት፣ ከሌሊቱ 6 ሰዓት
ርቦት ነው። ስለራበው ነው። ና በቃ አይሸጥም።
ገዢዎች እኛ ነን።
ይኸው ጋሼ በስምምነት በቃ ይኸው
አሁን አልሸጥም፣
ገዢዎች እኛ ነን።
አልሸጥም፣ አይሸጥም፣ በቃ አይሸጥም።
ይኸው ሊገዙት እኮ ነው የመጡት። በሬውን ላውጣው ቆይ።
አይሸጥም ብዬሃለሁ። ና
አዎ ተስማምተናል እኮ፣ አሪፍ ብር አይደል እንዴ ተስማምተናል።
ና ቁረጥ፣
ይኸው አሪፍ ብር ነው የተስማማ ነው።
ና ቁረጥለት ይብላ።
ያው ስንት እንደተስማማ
የገዛሁት አገዳ ሳይበላ
ኧረ ኑ ውሰዱት፣ ውሰዱት።
አይሸጥም ነው የገዛሁት።
ስንት ገምታችሁለታል?
አይሸጥም፣ በፍጹም አይሸጥም።
ተስማሙ፣ ሁለታችሁ ተስማሙ።
አይሸጥም ብያለሁ።
ተስማሙ፣ ሁለታችሁ ተስማሙ።
እኔ ይኸውላችሁ እኔ ክርስቶስ በሰማይ ቢወርድ አይሸጥም። ይሄ ጊደር ጮኸዋል ብሎ የገዛሁት አገዳ 10,000 ብር አውጥቼ የገዛሁት አገዳ ነው። አልበላም ገና።
ታዲያ እኛ እንሄዳ።
ኧረ ቆይ እንዳትሄዱ።
እናንተ ሂዱ።
ኧረ መገና፣ ኧረ ቆይ እንዳትሄዱ።
እናንተ ሂዱ።
አንዴ ኧረ በእናትህ father ይሸጥ በቃ ሂድ።
አንተና ትንሽ ልጅ አገዳ ቁረጥ። ና ቁረጥ። እናንተ ሂዱ። አይሸጥም፣ አልሸጥም።
ኧረ ተው እባካችሁ ኧረ ተው እባካችሁ ተው።
ና ቁረጥ። እናንተ ቁረጥ።
ኧረ ይሸጥ። ኧረ ተው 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 እንሽጠው።
አገዳ ቁረጥ።
ኧረ ተው። ኧረ ና ውሰዱት፣ ኧረ ውሰዱት።
በቃ አይሸጥም። አይሸጥም። እናንተ ቁረጥ አገዳ ና ቁረጥ። አይሸጥም። ሂዱ በቃ እናንተ ሂዱ በቃ አይሸጥም።
ኧረ ምንድን ነው የሚሻለው father? ኧረ ሊሻላችሁ
አገዳ የለም በቃ አይሸጥም። መፍትሄ ያለው ሂዱ።
እንሄዳለን።
ደህና ዋሉ፣ ደህና ዋሉ። ሂዱ፣ ሂዱ፣ ሂዱ። አይሸጥም።
ወይኔ ኧረ ይሸጥላቸው።
በቃ አይሸጥም።
ኧረ ተው
ኧረ በቃ በቃ ይግባ። አይሸጥም።
ኧረ ጋሼ ይኸውላችሁ እሱ ይሂድና ማለት ነው። እሱ ይሂድና እኔ እሸጥላችኋለሁ።
እሺ፣ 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 ችግር የለም በቃ።
እሱ
በኋላ በኋላ
7 ሰዓት ትመጣለህ።
አዎ፣ በኋላ።
7 ሰዓት ላይ እንገናኝ።
አዎ 7 ሰዓት አሁን እንመጣለን።
እሺ በቃ 7 ሰዓት ላይ እሸጥላችኋለሁ። አምጥቼ እዚህ በር ላይ ጠብቁኝ እናንተ የትም እንዳትሄዱ። እሺ እሺ እሺ። ኧረ ምንድን ነው guys? እንግዲህ ፋሚሊያንስ አይሸጥም ብሎ አስገብቶታል ማለት ነው። እኔ በቃ ኧረ ወይኔ እኔ ግራ ነው የገባኝ የምር። ሰዎቹ ራሱ እኮ ሄዱ ሊገዙ የመጡ ሰዎች። ኧረ father ኧረ ይሸጥ፣ ኧረ ተው።
ምን አባት ቆርጧችሁ ነው? ቆርጦ ተማግረህ ነው አንተ የእኔ ጊደር አንተ ልትሸጥ የመጣኸው? ቆይ አንተ ጊደር ፈተህ ልትሸጥብኝ ለምን አባት ተቆርጦ ነው? ቆይ ቆይ ምን ቁርጥ አድርጎ ነው የምሸጠው?
አይደለም ጩኸታቸው እኮ ነው ያስጠላኝ።
የምን ጩኸት ጩኸት ምን አለ?
እየጮሁ በቃ ሌሊት ሌሊት ይጮሃል፣ ማታ
መብርሃን ትሽጥ፣ መብርሃን በካርቱ ትሽጥ። የኔ ጊደር አንተ ሽጠህ እ? አንተ እኔ በስንት መከራ ያሳደግኳቸው አራት አምስት አድርጌ እንትን ያልኩት ጊደር አንተ ፈተህ ሻጮችን ገዢዎችን አቅርበህ ገዢ የምታቀርብ አንተ፣ ይሄ ሁሉ የምታደርገው አንተ።
እኮ መሸጥ አለባቸው፣ መሸጥ አለባቸው።
እኔ ቁጭ ብዬ ለምንድን ነው የምሸጠው? አይሸጥም ብዬ እመብርሃን ለምንድን ነው የምሸጠው?
አይደለም ጋሼ፣ ቆይ ላስረዳሽ፣ ቆይ ላስረዳ፣ ቆይ ላስረዳሽ፣ መጀመሪያ ላስረዳ፣ ቆይ ላስረዳ፣ መጀመሪያ ላስረዳሽ፣ ላስረዳ፣ ቆይ ጩኸቱ ማታ ማታ መተኛት አልቻልኩኝም እኮ ላስረዳሽ፣ ቆይ ቆይ ዱላውን ያዘው፣ ቆይ ላስረዳ፣ ቆይ ይኸውልህ።
አይደለም፣ ቆይ ለምንድን ነው የምሸጠው? ምንድን ነው? ምን ብሎ ነው? ቆይ አንድ ነገር ምንም እንዴ? እሺ አስረዳኝ።
ማታ ማታ ስገባ ይጮሃሉ፣ ጧት ጧት ስነሳ ይጮሃሉ፣ ሌሊትም ለሽንት ስነሳ ይጮሃሉ።
እሺ። እሺ። እሺ።
እሺ አሁን መሸጥ የለባቸውም እነኚህ?
በቃ አሁን ማለት ነው።
ምን ያደርጉልሃል? እሺ ምን አረጉ?
እኔ ሲጮህ ማለት ነው ግቢው የገባም ጠላት ይጠፋል።
ምን ያደርጉልሃል?
ከጮኸ ጩህ ብዬ ነው የነገርኩት። መክሬው ነው ራሱ ይጩህ ይጩህ እየጮኸ ይኑር ይኑር። ገና ሰው ሊቀመጥ ይከለክላል። ገና ማንም ሰው ሲገባ ይጮሃል።
እሺ አሁን ሰዎቹ
አንቺ ጩይ፣ ዝም ብለሽ ጩህ፣ ሁላችሁም ጩህ፣ ላሞች ጩይ፣ እየጮህሽ ትኖራለህ። አንድ ነገር ማንም አልሸጥም አልሸጥም አይሸጥም። ሁለተኛ ሰው እንዳመጣ ወተት እየጠጣችሁ አድጋችሁ ይሄ ላም እናንተን ያሳደገ ነው። ይሄ እቺ አሁንም እዚህ ውስጥ አለች። ኧረ ይሄ ሁሉ ሰው
እኛን እንዳሳደጉ አውቃለሁ እኮ እኛን በዚህ ላም እንዳሳደጉ
ይሄ ሁሉ ሰው ወተት ጠጥታችሁ ነው ያደጋችሁት። እናንተ ውሃ ጠጥታችሁ አይደለም።
አመት ለአመት ይሄ
ውሃ ና አንተ ና ቁረጥ፣ ና ቢላዋ ና በዚህ ቁረጥና እንትን በል ስጣቸው ና። እኔ ገና ናንተ በቃ አንድ ነገር እንዳይሸጡ።
አሁን በኋላ መሸጥ አይቀርም። አሁን እሸጣቸዋለሁ በኋላ።
እኔ ይሄ ጊደር ከተሸጠ ማለት ነው ይሄ ጊደር ቢሸጡ ይሄ ላም የሸጣችሁ ቀን እኔ እዚች ቤት በቃ የሩዋንዳ ነው የማደርገው። አንድች ነገር አይሸጡም።
እኔ መሮኛል። በቃ እኔ ታዲያ እኔ እንቅልፍ አልተኛ እንዴ ታዲያ?
እስካሁን እየጮኸ ነው የኖረው። እየጮኸ እነሱ እየጮሁ እናንተ ወተት እየጠጣችሁ የኖራችሁ ናችሁ ነው የምለው። የምትሰሙኝ ከሆነ እነሱ እየጮሁ እናንተ ወተት እየጠጣችሁ ሴቱ ወንዱ አድጎ ዛሬ የወግ የማዕረግ ደርሳችሁ ወተት እየጠጣችሁ ስምንት ልጆች አድገውበታል። ይሄ ወተት ስምንታችሁ በቃ።
አውቃለሁ እኮ ግን በቃ ይሄ ደግሞ ባሰ፣ የዚህ ባሰ እኮ ጋሼ።
እስቲ አሁን እስቲ እናትህን ትምጣ ከቤተ ክርስቲያን ትምጣና እስቲ እውነት ይሄ ነገር ከተስማማች እስቲ ከእሷ ጋር ምን እንነጋገራለን።
ማንም ማዘርም አታውቅም፣ አንተም አታውቅም። እኔ እንደውም ልሸጠው ስል ነው በር ላይ የደረስክብኝ እንጂ ማለት
በቃ አይሸጡም፣ በቃ አይሸጥም፣ ልጄ አይሸጥም።
ምንድን ነው የሚሻለኝ?
አይሸጥም
ኧረ ተው እንሽጠው፣ ኧረ ጋሼ እንሽጣቸው፣ ኧረ ተው እንሽጣቸው፣ ተው ኧረ እንሽጣቸው።
አይሸጥም፣ በቃ አይሸጥም። አንድም ነገርም የሚሸጥ ነገር የለም።
ኧረ እንሽጣቸው።
ይሄ ውሻ ደግሞ ምን ሆኖ ነው? እኔ በዚህ ነው የምሰባብር
እኮ እሺ አውቃለሁ።
እኔ እመብርሃን አትማረኝ። እኔ ለአንተን ከማርኩ ይሄ ግደር ደጅ ይወጣና አንድች ነገር ይወጣና እኔ በዚህ ጭንቅላት አናትህን ነው የምፈነክት።
እሺ ጋሼ እሺ እሺ ብያለሁ እኮ ግን በቃ እሺ ምን ላድርግ?
አናትህን ነው። እኔ መብርሃን አትማረኝ፣ አልምርህም፣ አልምርህም። እኔ አንድ ላሞቹ አጠገብ እንዳትደርስ እኔ አልምርህም።
እሺ አልተኛ።
አትተኛ፣ አትተኛ። ኮርኒስ ውስጥ ገብተህ ተኛ። ጩኸት መስማት የለብኝም ካልክ ኮርኒስ ውስጥ ገብተህ ተኛ። እኔ አልምርህም፣ ለማንም አልምርህም። ናንተ ጀሪ፣ ይሄ ውሻ ደግሞ ምን ሆኖ ነው? አንቺ ጀሪ፣ ይህቺ ጀሪ ምን ሆና ነው?
ጉድ ሆንኩኝ እኮ በእናታችሁ።
አንቺ ጀሪ፣ እሷ ደግሞ ምን ሆና ነው?
አሁን እኔ እንቅልፍ አልተኛ። እሺ በእነዚህ ላሞች የተነሳ እንቅልፍ አልተኛ።
በቃ ብያለሁ ብያለሁ።
Father ኧረ ተው እንሽጣቸው ግን ተው ተው።
አይሸጡም።
እንግዲህ guys ኦች አይሸጥም ብሏል። እንግዲህ እኔ ግን መሸጥ አይቀርም። የምር የምሬ ነው። እኔ ጨዋታቸው በጣም አስጠልቶኛል። መሸጥ አይቀርም ግን ያው mother ሳታቅ እሱ ሳታቅ ነው መሸጥ ያለብኝ። እንግዲህ ሊወርድብኝ የነበረውን ዱላ አይታችኋል። በዚህ ዱላ አናቴን ሊፈረካክሸኝ ማለት ነው።
እንግዲህ ያው አይታችኋል ላም እንዴት እንደሚወድ፣ ግን እሱ ወዶ ደግሞ እኛ መጥላታችን አብሶ እኔ በጩኸታቸው በምናቸው የምሬን ነው የምላችሁ። በጣም ነው የሚጮሁት። በጣም በጣም አዛ የሆኑ ላሞች ናቸው። ብቻ ዛሬ አሁን አርብ ነው፣ ከሰዓት ወስጄ ለመጠጣቸዋለሁ። የዛሬ ሳምንት እሸጠዋለሁ። በቃ እኔ ውሳኔ ውሳኔ ነው። በቃ መሸጥ አይቀርም።